መጠጊያ አንተ ነህ መጣው ተመልሼ አንተ ዋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዲሁም ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ እህት ወንድሞች እላለሁኝ። እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። ወዳችሁና ፋይዳችሁ subscribe፣ like፣ share ለምታደርጉልኝ እህቶቼ ከልብ አመሰግናለሁ። ጀዛኩም አላህ ኸይረ ጀዛ ብያለሁ። እንግዲህ ዛሬ የመጣሁበት ምክንያት ምን ይመስላችኋል? ስለ ሩታ ወይም ስለ አብርሽ ነው ማለት ነው። ሴት ልጅ ስትሆኑ በጣም ከባድ ነው፣ ሴት ልጅ ማለት ነው። በተለይ በተለይ በእርግዝና ወቅት በጣም ፈተና ነው ማለት ነው። ሩታ ያለችበት አሁን ሰዓት ላይ ቀኗ ደርሷል እንደምታዩት ነው ማለት ነው። ተቀጠሩት ቀናት ና ያሉት ውሻ ይባላል። ውሻና ስትሉት ትንሽ ዘገየት ያል ይመስላል ማለት ነው። እና ቀኑን ደግሞ ይሄ ቀን ነው ተብሎ ደግሞ ሲባል ቀኑ ይሮጣል። እና ሩታ አሁን ዘጠነኛዋ እንግዲህ እየተገባ መሰለኝ እንደማየው ተሆነ ማለት ነው። ያው እንግዲህ አይናችን ላይ ያየናት እንግዲህ ገደል መስላ ፈጥጥ ብላለች ማለት ነው። እና አብርሽ ዛሬ ትክክል አልሰራም። አብርሽ ዛሬ እንደኔ ትክክል አልሰራም ማለት ነው። ሀቂቀትን አልሰራም በትክክል ማለት ነው። ምክንያቱም እስከ ዛሬ ድረስ አባቱንም ሲያመጣ ነበር፣ በጓደኛም በዘመዲም በብዙ ነገሮችን ሲለምን ነበረ፣ ሲያስለምን ነበር። እስከ ዛሬ ድረስ ለካ ሲለምናት የነበረው ከአንጀቱ ሳይሆን ታንገቱ ነበር ሲለምን የነበረው ማለት ነው። ዛሬ እስከ ዛሬ ድረስ የለመነው የደከመው ድካሙ ዛሬ ፍሬ ሲያበጅለት ዛሬ ናቶለሺ ቤቴ ልሂድ፣ ቤቴ ልግባ፣ እሺ ደክሞኛል ልረፍ፣ አንተም ደግሞ ታስፈልገኛለህ ብላ ባለችበት ወቅት ረግጧት ሄደ ማለት ነው። እስከ ዛሬ ሲለምናት የነበረው ለካ ለይምሰልና ለማስመሰል ነበር ሲለምናት የነበረው ማለት ነው። ሁለተኛ ደግሞ አሁን ሁለተኛ ስህተት ደግሞ የሰሩት ስህተት አለ ማለት ነው። ሄርሜላ ተራቀች በኋላ መልሰው እነሱ ይቅርታ ተባባሉ። Okay፣ አሁን መልሰው ደግሞ ሄርሜላን ሂጂና ለምኚ እሱ ዘንድ አትሂጂ፣ እኛም እኮ አልወደድንላትም። የሄርሜላ የምትሄድበት መንገድ እኮ የሚያስታርቅ ሳይሆን የሚያለያይ ነው ማለት ነው። ማንኛውም ሰው ይሄንን የሚፈርደው ነው። ምክንያቱም እየተሰራ ያለው እየሆነ ያለው ምንድነው? የዝሙት መናኸሪያ ማለት ነው። ስለዚህ አንድ ወንድ ባለትዳር ሆኖ ራሱን መጠበቅ አለበት። ከማንኛውም ጋር መተሻሸት አያስፈልግም። ሴትም እንደዛው መተሻሸት አያስፈልግም፣ ባለትዳር ሆና ማለት ነው። ምክንያቱም የእናቱ ልጅ እህቱ አይደለችም ይችልሽ ወይም ደግሞ የእናቷ ልጅ ወንድሟ አይደለም ማለት ነው። በአሁን ሰዓት እኮ ብዙ የተሳሳተ ነው ያለው የአይናችን ያየነው social media ላይ ማለት ነው። ስለዚህ እሷን ባያቀርቧት ሀሪፍ ነገር ነው እንደኔ ማለት ነው። እና ስለዚህ ምን ለማለት ነው ያኒ አብርሽ እስከ ዛሬ ድረስ ሲለምናት የነበረው ሲያስለምናት የነበረው ያ ሁላ ሽማግሌ ያ ሁሉ ጋጋታ እንደዛ ሲያደርግ የነበረው ለይምሰል ነበር። ሚስቱን ፈልጎ ልጁን መታቀፍ ፈልጎ ሳይሆን ለይምሰል ነበረ ማለት ነው። ላኪን ግን አብርሽ ዛሬ ሆዷ ውስጥ ነው ያለ ህፃን ልጅ ሆዷ ነው። ምንም እንትን ላይ መስል ይችላል ማለት ነው። እና ነገ ግን ተወልዶ ስታየው ግን ወላሂ በጣም ነው የምትላለው ማለት ነው። ዛሬ በሰው ሆድ ውስጥ ስላለ ገልጦ ማየት አይቻልም። እርግጥ በሆዷ ላይ ስፖርት ሲሰራ እንደዚህ እናቴ ጦርነት የለንትን የሌለው መሳሪያ የሌለው ጦርነት ገጥሞ ስታይ እርግጥ ትንሽ እንትን ልትል ትችላል። ላኪን ግን ነገ ተወልዶ ስታየው ይሄንን ልጅ ነገ የምትሳሳበትና የምትለድምበት የምትጠጠትበት የምታዝንበት ሰዓት ይሆናል ማለት ነው። ይህ ሁላ ነገር እንግዲህ መቼም አንድ ሰው ትዳራችሁ ውስጥ ጣልቂያ ሰዎችን ታስገባችሁ፣ ወላሂ ሁልጊዜ ጭቅጭቅ ነው። ሁልጊዜ የመጀመሪያ ጊዜ ጠንክ ተሆነ የመጀመሪያ ጊዜ መሀከላችሁ ውስጥ የገባ ሰው ታለ ለመጀመሪያ ጊዜ ጠብም ተነስቶ መሀላችሁ ታስገባችሁ ዳኢመን እንደተጨቃጨቃችሁ ነው የምትኖሩት። ዳኢመን ሰው እንደ ጥልቅ እንዲያለበት ነው የሚኖረው ማለት ነው። ምክንያቱም አሁን የአብርሽ ትዳር የብዙዎቹ አሉ ሚዲያ ላይ ስላልወጣ እንጂ የብዙዎቹ በመሀል እየገቡ ሰውና ሰው እንትን እያሉ እያበጣበጡ ብዙዎቹ አሉ ማለት ነው። ብዙዎቹ በበሽ የሚቆጠሩ ሰው ትዳር ውስጥ ሄደው ጥልቅ ይላሉ። በማያገባቸው ሁኔታ ይገባሉ። ከዛም በኋላ የሰው ትዳር ያፈርሳሉ ማለት ነው። ያ ቤት ስለፈረሰ ያ ቤት ስለቀዘቀዘ እኔ ምን እንደሚያገኙ አላውቅም።
ይሄ ሁላ ምንድነው? ምቀኝነት እንጂ እውነት ወዶት ወይም ደግሞ የሆነ ነገር እንትን ብሎት አይደለም ማለት ነው። ስለዚህ እኔ አብርሽ ዛሬ ማንኛችሁም እንደምታዩት ያስተካከለው ነገር የለም። በአብርሽ ዙሪያ ያሉ ጓደኞቹ ራሱ መጥፎ ጓደኞች ናቸው ያሉት። አቢላ ተብዬው ማን ነው ብሩኬ ተብዬ፣ እነዚህ ሁለት ልጆች በጣም መጥፎ ናቸው። እና ይሄ የዛሬው ልጅ ይሄንን የነለምለም ወንድም በጣም ጥሩ ሰው፣ ለጓደኛው ቦታ ያለው፣ የጓደኛቸውን ቤት እንግዲህ ባለፈው ምን በተደጋጋሚ ነግራችኋለሁ ማለት ነው። ሶስት ጓደኞች ቢኖሯችሁ ከሶስቱ ውስጥ አንዷ ናት የእናንተን ቤት መፍረስ የማትወደው፣ የእናንተ ቤት መፍረስ፣ የእናንተ ትዳር አለመፍረስ የምትፈልገው አንዷ ብቻ ናት። ሁለቱ አንዱ ነገረኛ ይሆናል፣ አንዱ ደግሞ ሌላ አጣባሽ ይሆናል ማለት ነው። ስለዚህ እህቶቼ ወንድሞቼ ራሳችሁን ጠብቁ። ትዳር ላይ ስትገቡ፣ ትዳር ላይ ከገባችሁ በኋላ መንዘላዘል አስፈላጊ አይደለም። መጃጃል አስፈላጊ አይደለም። የሰው ልጅ መከበር በከንፈር ይባላል። በከንፈር ብቻ ሳይሆን መከበር ያለባችሁ ራሳችሁንም ማስከበር የእናንተ ፋንታ ነው። ማንኛውም ሰው የሚሳቅም አለው የማይሳቅም እኮ አለ መጓደኛ መካከል ማለት ነው። ጓደኛ መካከል በጥርሳችሁ የምትሸኙት ይኖራል፣ ታቅፋችሁ የምትሸኙ ጓደኛ ሊኖር ይችላል ማለት ነው። እዚህ ላይ ግን አብርሽ በዙሪያው ያሉት ሙሉ ለሙሉ የእሱን ቤት የሚያፈርሱ እንጂ የእሱን ቤት የሚያስተካክሉ ሰዎች አይደሉም እንደማያቸው ከሆነ። ምክንያቱም አይኔ እያየ ነው ያለውን ነገር ማለት ነው። አንዱ ነገረኛ ይሆናል። አንዱ ሩታ ዘንድ ሄድና እንደዚህ ነው ብሎ ነገር ያቀብላታል። አንዱ ደግሞ ይመጣና ለሩታ የተቆረቆረ እንትን ያለ መስሎ እነዛ ጋር ይገጥማል ማለት ነው። ሲገጥም እንትን ይላል ማለት ነው። የሰው ትዳር ያፈርሳል ማለት ነው። አንድ ለሩታ አንድ ለአብርሃም አስበሳቸው ደግሞ ይወደታሉ። ከዛም በኋላ ነገራቶች ሁሉ ይበላሻሻሉ ማለት ነው። እና እንደኔ በአሁን ሰዓት አስፈላጊ አይደሉም እነሱ ልጆች ማለት ነው። በተለይ በተለይ አቤል ተብዬው ልጅ አስፈላጊ አይደለህም ወገኔ፣ አስፈላጊ አይደለህም። ነገ አንተ ትዳር እንደዚህ ቢያደርጉብህ ትወዳለህ ሆይ? ይሄ አግባብ አይደለም ማለት ነው። ትዳርን እንደ ዕቃ ጨዋታ የምትመለከቱ ሰዎች አግባብ አይደለም ማለት ነው። ባልና ሚስት ይጣላል፣ ይጋጫል። ባልና ሚስት ደግሞ በሰዓቱ ሰዓቱና ወቅቱ የደረሰለት ደግሞ እነሱ ደግሞ ይገናኛሉ። ላኪን ግን እናንተ እንድራለን ብላችሁ የምታጨበጭቡ፣ እንደዚህ እናጣብሳለን ብላችሁ የምታጨበጭቡ ነገ ሁላችሁም የሚደበቅ ስለሌለ ነገ ሁላችሁም እፍረት ላይ ትወርቃላችሁ። የእናንተ ነው ችግር እንትን የሚለው ማለት ነው። እና ምን ልላችሁ ፈልጌ ይመስላችኋል? ትዳራችሁ ውስጥ ሰው ማስገባት አስፈላጊ አይደለም ነው የምላችሁ ባጭሩ ማለት ነው። ባጭሩ ትዳር ውስጥ ሶስተኛ ጣልቃ ሰው ማስገባት አስፈላጊ አይደለም። ዋናው ነገር ግን ባልና ሚስት ተግባብተው ነገራቶችን ቁጭ ብለው በጠረጴዛ መሀል ቁጭ ብለው በዛ ቦታ ላይ ነገራቶችን እያንዳንዷን ነገር ግዴታ ማስተካከልና መፍታት አለባቸው ማለት ነው። ከዛን አልፎ ተርፎ እሱ ንግግር የማይችል ከሆነ፣ በጠረጴዛ ቦታ ቁጭ ብሎ ነገሮችን መፍታት የማይችል ከሆነ እናት፣ አባት፣ እህት፣ ወንድም ይኖራሉ ማለት ነው። በእነሱ ያለውን ነገር ማስተካከል ይቻላል ማለት ነው። ስለዚህ አሁን የምናያቸው ነገሮች በጣም የሚያስቀይሙና የሚያስጠሉ ናቸው። በተለይ በተለይ ዛሬ እጁ ገብታለት እያለ እሱ አፈንግጦ የእሱ መሄድ አስፈላጊ አልነበረም። ጊዜ አለው፣ ሰዓት አለው፣ ወቅት አለው፣ ሁሉም ነገር ማለት ነው። ሁሉም ያለ ጊዜና ያለ ወቅቱ የሚስተካከል ነገር የለም እህቶቼ። ስለዚህ አሁን እሱ ምንድን ነው ያደረገው? እሱ ምርጫ ያደረገው ብቻ ትርፍ ብሎ ጥሎ መሄድ ብቻ ነው። ይችልሽ ይህን ሁላ ሊመርዛት የቻለው ምንድን ነው? ራሱ ስሩ ይዞ አብሯቸው የሚበላ አብሯቸው የሚጠጣ ልጆች እነሱ ልጆች ናቸው ሁሉ ነገር ሊያመጡበት የቻሉት ማለት ነው። ስለዚህ አላወቀውም እሱም እያንዳንዷ ነገር የሚገባን ግን ነገራቶቹ ታለፈ በኋላ እያደር ሁሉም ነገር የሚሰማው ነገሩ ታለቀ በኋላ ነው። ብስሚላ ማለሽ ግን ያንን ነገር ደግሞ ተተበላሸ በኋላ አስተካክላለሁ ማለት በጣም ከባድ ነው። ምክንያቱም አንድን የተበላሸን ነገር አስተካክላለሁ ብሎ እንትን ማለት በጣም እንትን ይላል ማለት ነው፣ አስቸጋሪ ነው። ስለዚህ ነገራቶቹ ሳይባባሱ፣ ነገራቶቹ ሳይበላሹ፣ ነገራቶቹ ሳይባባሱ በጫፉ ህኔ ያለውን ነገር ቁርጥ ቢያደርጉት መልካም ነገር ነው። ምክንያቱም የእሱን ቤተሰቦች የእሷን ቤተሰቦች ተሰብስበዋል፣ የእሱን ቤተሰቦች ተሰብስበዋል። ስለዚህ በዙሪያው ያላችሁ ልጆች እባካችሁ ልጁን ለቀቅ አድርጉትና በነገር አትሙሉት። ወንድ ልጅ ነገር ሲሞላ፣ በነገራችን ላይ ወንድ ልጅ ተመንደር መካሪት አለው ሁልጊዜ ያኔ አስተሳሰቡም ሆነ ማንኛውም ነገር እኩል አይሆንም ማለት ነው። እየተቀየረ እየተለወጠ ሄድ ያለ በዛ ላይ ደግሞ ነገር ማጠንጠን ነው ስራው የሚሆነው ማለት ነው። ስለዚህ የለፋችበትን ያሳለፈችውን ፍቅር ሳይሆን የሚመለከተው የዛሬቱን ነገር ያቀበሉለትን እንጂ እስከ ዛሬ ያሳለፈውን አይደለም እንትን የሚለው ማለት ነው። እና እህቶቼ እንግዲህ ለሩታ ዱአ አድርጉላት፣ አላህ በሰላም ሁለት ያድርጋት ነው የምለው። እኔ ሌላ ምንም አልልም። ያችም ደግሞ ልቦና አላህ ይስጣት። በሰው ትዳር ውስጥ ገብታችሁ የምታዲያክሩ ሰዎች ግን ልቦና ይስጣችሁ፣ የሰው ቤት የምታፈርሱ ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ወላሂ እንቅልፍ የመጥቷል ማለት ነው እና ሰዓት ሂዶ አለ 2 ሰዓት ሊሆን ነው እና ኢንሻአላህ እንግዲህ አላህ መልካሙን ነገር ወፍቀን መልካም አዳር ይሁንላችሁ እላለሁ እህቶቼ። Like፣ subscribe እያደረጋችሁ ወዳችሁና ፈቅዳችሁ ለምታበረታቱኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይረን ጀዛ ብያለሁ። ኢንሻአላህ ነገ ደግሞ በአዲስ ቪዲዮ እመጣለሁ። ሁላችሁም አበረታቱኝ እላለሁ የኔ ውዶች።